ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የ2017 ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ትኩረት የምናደርግበት ጉዳይ አጠቃላይ አገር አቀፍ የትምህርት እንቅስቃሴን ነው የሚሆነው። በዚህ ዘርፍ የተዘጋጀ አጭር ጥንቅር፣ ከእንግዳ ጋር የተደረገ ቆይታና በዘርፉ እንዲሁ አጭር መረጃ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ወደ መረጃዎቹ እናልፋለን። በተያዘው የእድገትና ትራንስፎርሜሽን እቅድ በተለይ በአጠቃላይ ትምህርት ዘርፉ የተያዙት ዋና ዋና ግቦች የሚከተሉት ናቸው። በመጀመሪያ ደረጃ ላይ የተቀመጠው የትምህርት ፍትሐዊና ጥራትን ማረጋገጥ ነው። ከዛ ባለፈ የትምህርት ተሳትፎን ማሳደግ፣ የትምህርት ቤቶችን ደረጃ ማሻሻል እንዲሁም የትምህርት ቤቶች አመራርና የመምህራንን አቅም ማሳደግ የሚሉት በዘርፉ የተቀመጡ ዋና ዋና ግቦች ናቸው። ይህን እቅድ ዘመን ተመርኩዘን እንግዲህ አሁን ያለውን አፈጻጸም በምንመለከትበት ጊዜ በተለይ በመጀመሪያ ደረጃ ትምህርት ዘርፍ ያለው ጥቅል ተሳትፎ የተሻለ አፈጻጸም እንዳለውና በርካታ ሕጻናትም ወደ ትምህርት እየገቡ እንደሚገኙ መረጃዎች ያሳያሉ። ከዚህ ባለፈ እንግዲህ የትምህርት ተቋማትም ቁጥር ጨምሯል። በአጠቃላይ በመላ ሀገሪቱ ከ40 ሺህ በላይ የትምህርት ተቋማት እንዳሉ መረጃዎች ያሳያሉ። እንዲሁም ከ700 ሺህ መምህራንና ከ3600 በላይ የሁለተኛ ደረጃ ትምህርት ቤቶች በአሁኑ ሰዓት እንዳሉ መረጃዎች ያመለክታሉ ማለት ነው። በአጠቃላይ የመሰናዶ ትምህርት አፈጻጸም በተለይ ደግሞ ከ11ኛ ወደ 12ኛና ወደ ዩኒቨርሲቲ የሚገቡ የተማሪዎች ቁጥርም እየጨመረ እንደሆነ ነው መረጃው የሚያመለክተው። ከዛ ባለፈ እንግዲህ በዚህ በተሳትፎ ዘርፍ ያሉ መሰረታዊ ችግሮች አሉ። የመጀመሪያው በልዩ ፍላጎት እንዲሁም በሴቶችና በታዳጊ ክልሎች አካባቢ ያለው አሁንም ተደራሽ ያልሆነባቸው ቦታዎች እንዳሉ መረጃዎች ያሳያሉ። የሴቶች ተሳትፎም ገና በሚፈለገው ደረጃ ላይ ተረጋግጧል ማለት አይቻልም። እንዲሁም በልዩ ፍላጎት ዘርፍ በተለይ ወደ ከፍተኛ ትምህርት የሚገቡና ወደ ሁለተኛ ደረጃ ትምህርት የሚገቡ የተማሪዎች ቁጥር አናሳ እንደሆነ ነው መረጃው የሚያሳየው። ከዛ ባለፈ በተለይ ከ40% በላይ የሚሆኑት ተማሪዎች ሳይጨርሱ እንደሚያቋርጡም እንዲሁ መረጃዎች ያመለክታሉ ማለት ነው። ሌሎች ተጨማሪ ችግሮችም አሉ። ባለፉት ዓመታት ማለት ነው በአገሪቱ የተከሰተው ድርቅና መፈናቀል እንዲሁ ለትምህርት ዘርፉ ከፍተኛ ችግር እንደሆነ ነው የሚታወቀው። በቅርቡ እንኳን ያለውን መረጃ በምንመለከትበት ጊዜ ከ1 ሚሊዮን 60 ሺህ በላይ ተማሪዎች ከትምህርት ውጪ እንደሆኑ መረጃው ያሳያል። ከዛ ባለፈ 1101 የአንደኛ ደረጃና 132 የሁለተኛ ደረጃ ትምህርት ቤቶች በወቅቱ ትምህርት እንዳልጀመሩ መረጃዎች ያሳያሉ ማለት ነው። ከዛ ባለፈ ከጥራት ጋር የተያያዙ ችግሮችም አሉ። በዚህ ከጥራት ጋር የተያያዘውን ችግር ስንመለከት እስካሁን ድረስ ማለት ነው ካሉት 700 ሺህ መምህራን መካከል 18% የሚሆኑት ለደረጃ የማይመጥኑ መምህራን እንደሆኑ መረጃው ያሳያል ማለት ነው። ከ50% በላይ ያመጡ የአስረኛና የ12ኛ ክፍል ተማሪዎች ቁጥርም ወደ 33.3 እና ወደ 41.7% ብቻ እንደሆኑ ነው መረጃው የሚያሳየው። ይህም እንግዲህ በተለይ ከ50% በላይ የሚያመጡ ተማሪዎችን ቁጥር ከፍ ለማድረግ እየተሰራ ያለው ስራ አዋጭ እንዳልሆነ ወይም ደግሞ ስኬታማ እንዳልሆነ ነው መረጃው የሚያሳየው። ከዛ ባለፈ 37% የሚሆኑት የሁለተኛና የሶስተኛ ክፍል ተማሪዎች በአፍ መፍቻ ቋንቋቸው ማንበብ እንደማይችሉም አሁን ያለው መረጃ ያሳያል ማለት ነው። ከዛ ውጭ እንግዲህ እነዚህን ችግሮች ለመፍታትም አሁን አዳዲስ እየተሰሩ ያሉ ስራዎች አሉ። የመጀመሪያው በተለይ አዲስ የትምህርት ፍኖተ ካርታ ተቀርጾ ተግባራዊ ሊደረግ በዝግጅት ላይ ነው የሚገኘው። ይህ ፍኖተ ካርታ እስካሁን ድረስ ከ3.5 ሚሊዮን በላይ ሕዝብ ተወያይቶበታል። የተለያዩ ስራዎችም እየተሰሩለት ነው የሚገኙት ማለት ነው። ከዛ ባለፈ ብሔራዊ የአስረኛና የ12ኛ ክፍል የትምህርት ምዘና እንዲሁም የዝቅተኛ ክፍል የንባብ ክህሎት ጥናትም እየተካሄደ ነው የሚገኘው። ቀደም ሲል የጠቀስነውን የጥናት ውጤትም ያገኘ ነው ከዚህ ጥናት ነው ማለት ነው። በ4012 ትምህርት ቤቶች በየጊዜው እነዚህ ጥናቶች ይካሄዳሉ ማለት ነው። የመጨረሻው እንግዲህ በተለይ አገራዊ የትምህርትና ስልጠና ፖሊሲ ክለሳ ረቂቅም እየተዘጋጀ ነው። ላለፉት ዓመታት ሲያገለግል የነበረው የትምህርትና ስልጠና ፖሊሲም አሁን አገሪቱ ለደረሰችበት የእድገት ደረጃ የሚመጥን ሆኖ እንዲዘጋጅ ስራዎች እየተሰሩ ነው ማለት ነው። ተመልካቾቻችን በአጠቃላይ ያሉት ዋና ዋና መረጃዎች የእስካሁኖቹ ነበሩ። በቀጣይ ደግሞ በዚሁ በትምህርት ዘርፍ የተዘጋጀውን አጭር ጥንቅር እንድትከታተሉ እንጋብዛለን። አሁንም አብራችሁን ቆዩ። በተቀናጀ የግብአት ሂደትና ውጤት የሚለካ የትምህርት ተደራሽነት፣ ፍትሐዊነትና ጥራትን እውን ማድረግ የሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን የትምህርት ዘርፍ ዋነኛ የትኩረት ማዕከል ነው። በእቅድ ዘመኑ በቅድመ መደበኛ፣ መደበኛ፣ ሁለተኛ ደረጃ፣ መሰናዶና ተግባር ተኮር የጎልማሶች ትምህርት ዘርፍ የተሻለ የትምህርት አቅርቦትን ማረጋገጥ ደግሞ የአጠቃላይ ትምህርት ዘርፉ ቁልፍ ተግባር መሆኑን የእቅዱ ሰነድ ያስረዳል።
የመጀመሪያው ከሽፋን አኳያ የአንደኛ ደረጃ ትምህርት ተሳትፎን 100% ማድረስ የሚል ትልቅ ግብ አስቀምጠናል። ይሄ ብቻ አይደለም። እድሜያቸው 7 ዓመት ሞልቷቸው አንደኛ ክፍል የሚገቡ ንጥር ቅበላ የሚባል አለ። እሱንም እንደዚሁ 100% ማድረስ።
በዚሁ ዘርፍ ከሽፋን አኳያ የሁለተኛ ደረጃ ትምህርት ሽፋን 74% ማድረስ የሚል እቅድ ታቅዷል። በቅድመ መደበኛም እንደዚሁ 80%፣ ቅድመ መደበኛ ማለት እድሜያቸው ከ4 ዓመት እስከ 6 ዓመት የሆኑ ህጻናት በመንግስት መደበኛና በቅድመ መደበኛ ትምህርት ፕሮግራም በግሉ ዘርፍ ተምረው 80% መድረስ አለባቸው የሚል ነው።
የትምህርት ተቋማትን በሁሉም አካባቢዎች በማስፋፋት በጾታ፣ በልዩ ፍላጎትና በታዳጊ ክልሎች መካከል ያለውን የተሳትፎ ክፍተት መሙላት ከትኩረት ማዕከሎቹ አንዱ መሆኑን የሚያስረዳው እቅዱ ለዚህ ስኬት ደግሞ ንቁ የህብረተሰብ ተሳትፎ አስፈላጊ መሆኑንም ያመለክታል።
በዋናነት ይሄ የትምህርት ስራ ሲሰራ የህብረተሰቡ ተሳትፎ ቁልፍ ሚና መኖር አለበት። ህብረተሰባችን በጥሬ ገንዘብ፣ በጉልበት፣ በቁሳቁስ ግብአት እያደረገ አስተዋጽኦ እያደረገ አንደኛ የመማር ማስተማሩ ስራ የበለጠ የማሳለጥ ስራ ይሰራል። ሁለተኛ የተቋማት ደረጃ እንዲሻሻል፣ ትምህርት ቤቶቻችን ለህፃናት ምቹ እንዲሆኑ ከማድረግ አካባቢ በጉልበት፣ በቁሳቁስና በጥሬ ገንዘብ እየደገፈ ተቋሞቻችን ብዙዎቹ substandard የሆኑ ተቋማት ነው ያሉን። ስታንዳርዳቸውን ለማሟላት አካባቢ እንደዚሁ ሰፊ ስራ መሰራት እንዳለበት ታቅዶ ነው ወደ ስራ የገባ ነው።
ዝም ብሎ እንዲሁ በማገናዘብ የሚሰራ አይደለም፣ መመዘኛ አለው። እነኛን መመዘኛዎች መሰረት ተደርጎ በወቅቱ ትምህርት ቤቶቹ ተመዝነው ደረጃ 3 ላይ ተቀምጠዋል። ግን ደግሞ ካለው የትምህርት ቤት አመራር ችግር ሊሆን ይችላል። በተለይ ከዚህ ከተማሪዎች ውጤት ጋር ተያይዞ፣ መሰነድ ካለበት ሰነድ ጋር ተያይዞ፣ ከትምህርት ቤት ገጽታ ጋር ተያይዞ ያለው የትምህርት ቤት አመራር እነኚህን ጠብቆ የማይሰራ ከሆነ የትምህርት ቤቶቹ ደረጃ ሊመለስ ይችላል።
አሁን ላይ አሳሳቢ እየሆነ የመጣውን የትምህርት ጥራት ችግር ለመፍታት ሁሉም ተማሪዎች በሚማሩበት የክፍል ደረጃ በሀገሪቱ የትምህርትና ስልጠና ፖሊሲ ላይ የተቀመጠውን ዝቅተኛ የማለፊያ ነጥብና የብቃት ልክ በተገቢው ሁኔታ አምጥተው ወደሚቀጥለው ክፍል እንዲዛወሩ ማስቻልም በዘርፉ የተቀመጠ ሌላኛው ግብ ነው።
በዋናነት በትምህርት ፖሊሲያችን ላይ የተቀመጡትን በየክፍል ደረጃ የተቀመጡትን MLC አሟልተው ሁሉም ተማሪ 50 እና በላይ ውጤት እንዲያስመዘግቡ፣ 35% የሚሆኑት ደግሞ 75 እና በላይ ውጤት እንዲያስመዘግቡ፣ 15% የሚሆኑት 85 እና በላይ ውጤት እንደሚያስመዘግቡና በተለይ ለየት ባለ ትኩረት ስምንተኛ ክፍል ክልላዊ ፈተና አለ፣ 10ኛ፣ 12ኛ ክፍል ሀገር አቀፍ ፈተናዎች አሉ። በእነዚህ ላይ እንደዚሁ አንዱ የጥራት መለኪያ ስለሆነ የምናስተምራቸው ተማሪዎቻችን ከክፍል ፈተናው በተጨማሪ በእነዚህ የፈተና ስታንዳርዶች እንደ ሀገር የበለጠ ወደ ጥራቱ የሚያስጠጋውና ተማሪዎቻችን ምን ላይ እንዳሉ የሚያመለክተው እነዚህ ክፍል ደረጃዎች ላይ ስለሆነ በእነዚህ ላይ ለየት ያለ ትኩረት መስራት እንደሚያስፈልግ።
በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን 60% የሚሆኑት የሀገሪቱ የትምህርት ተቋማት ደረጃ 3 እና ከዚያ በላይ መሆናቸውን የአፈጻጸም ሪፖርቱ ያመለክታል። በተያዘ የእድገትና ትራንስፎርሜሽን እቅድ ዘመን ደግሞ 75% የሚሆኑት የሀገሪቱ ትምህርት ቤቶች ደረጃ 3 እና ከዚያ በላይ እንደሆኑ ይጠበቃል። ይሁን እንጂ በቅርቡ የተካሄደ ጥናት መረጃ እንደሚያሳየው ከሆነ በመላ ሀገሪቱ ካሉ የ10ኛ ክፍል ተማሪዎች ውስጥ 51.9% የሳይንስ ቤተ ሙከራ፣ 76.4% የኢንተርኔት አገልግሎት፣ 60.5% የፕላዝማ ትምህርት፣ 23.3% ደግሞ የቤተ መጻሕፍት ተጠቃሚ አይደሉም። ከዚህም በተጨማሪ የሳይንስ ቤተ ሙከራ የሚያገኙት የመሰናዶ ትምህርት ቤት ተማሪዎች 57.1% ብቻ ናቸው።
ሶስቱ ሳይንሶች specially ፊዚክስ፣ ኬሚስትሪ፣ ባዮሎጂ በጣም አስፈላጊ ነው። ያው ትንሽ ሳይንሶቹ hard ስለሆኑ በጣም abstract ይበዛባቸዋል። አሁን ለምሳሌ ኬሚስትሪ idea ው በጣም abstract ነው፣ ልጆቹ በቀላሉ አይረዱትም። ስለዚህ ያን theory እዚህ ጋር practically በቀላሉ ቅድም እንዳያችሁት ብናሳያቸው መረዳት ይችላሉ ማለት ነው።
አንደኛ በ theory የምንማረውን በ practical እንድንረዳው ያደርገናል። በሁለተኛ ደረጃ አይረሳም። Class ውስጥ በ theory የምንማረውን በ practical በምንሰራበት ጊዜ በቃ ረጅም ጊዜ ይቆይልናል እና እኛ አንረሳውም በቀላሉ።
ከ40 ሺህ በላይ የትምህርት ተቋማትና ከ700 ሺህ በላይ መምህራን ያላት ኢትዮጵያ የትምህርት ቤቶቿ ገጽታ ጉራማይሌ፣ የተማሪዎቿ ውጤትም ጥያቄ ምልክት ውስጥ የገባ እንደሆነ ያነጋገርናቸው መምህራንና የትምህርት ቤት አመራሮች ያስረዳሉ።
በተለይ በሳይንስ ትምህርቶችና በቋንቋና በሂሳብ ውጤታቸው እስከዚህም ነው፣ ዝቅ ያለ ነው። ለምንድን ነው? አሁን በእኛ በእንግሊዘኛ ትምህርት ያየን እንደሆነ ከታች ከ1 እስከ 4 ሲመጡ እንግሊዘኛ ትምህርት skill ኣቸው አንብበው አይመጡም። ቃላቶችን ለይተው አይመጡም። የአነባበቡን ስልት ለይተው አይመጡም። Even አይደለም በእንግሊዘኛ ስማቸውን እና ሌላ እንግሊዝኛ ንባብ በቃ ሊያነቡ ስማቸውን እንኳን በትክክል ጽፈው ማንበብ የማይችሉ ተማሪዎች አሉ።
በአንዳንድ ወረዳዎች ተዘዋውረን የጎበኘናቸው ትምህርት ቤቶች ደረጃ 3 እና ከዚያ በላይ እንደሆኑ ቢገለጽልንም የትምህርት ቤቶቹ ገጽታ ያሉበትን ደረጃ የሚመጥን የግብአትና የቁመና ደረጃ ላይ መሆናቸውን ለማመን ያስቸግራል።
እዚህ ትምህርት ቤት ላይ ብዙ የመማር ማስተማር መርጃ እንትኖች የሉም። አሁን ግን የተወሰነ እነዚህ መርጃ መጽሐፎች ገዝተናል እንጂ እስካሁን ድረስ የምንታገዝበት ነገር የለም።
ትምህርት ቤታችን እንግዲህ አንድ ትምህርት ቤት መለኪያዎች በሂደት፣ በግብአት፣ በውጤት ይለካል ማለት ነው። በዚህ ሲለካ ትምህርት ቤታችን ደረጃ 3 ላይ ይገኛል ማለት ነው። በዚህ ላይ እንግዲህ ያለን ተጨባጭ ሁኔታ ማለት ነው በቂ የሆነ መምህራኖች አሉን። በተወሰነ ደረጃም ቢሆን ወንበሮች አሉን፣ ጥቁር ሰሌዳዎች አሉን።
በግብአት ደረጃ አንደኛው እንዳልከው ወንበር ነው። ወንበር ላይ ከወንበሩ ከማነሱም በተጨማሪ ለተማሪዎች የማይመጥኑ ወንበሮችም አሉ። የሚቀመጡበትና የሚያስደግፉበት ወንበር በትክክለኛው የማይመጥኑ አሉ። ተማሪዎቻችንን የሚያስቸግርበት ሁኔታ አለ። አንዳንድ ጊዜ ከእድሜያቸውም አንጻር ቆመው የሚማሩ ልጆች አሉ። አሁን ከ5 እስከ 8 ላሉት ደህና ነው፣ ብዙም አያስቸግራቸውም። ከ1 እስከ 4 ያሉት በፈረቃ ስለምናስተምር ከ1 እስከ 4 ላሉት ተማሪዎች ትንሽ ወንበሩ አስቸግሯል።
የትምህርት ሚኒስቴር በቅርቡ ያካሄደው ጥናት ውጤት 37% የሚሆኑ የሁለተኛና ሶስተኛ ክፍል ተማሪዎች በአፍ መፍቻ ቋንቋቸው እንደማያነቡና ከ50% በላይ ውጤት ያመጡት የ10ኛና የ12ኛ ክፍል ተማሪዎች 33.3% እና 41.7% ብቻ እንደሆኑ ያመለክታል። ለዚህም እንደ ችግር ከሚወሰዱት ምክንያቶች መካከል የመምህራን የምዘና ስርዓት ተገቢ ያለመሆንና የሁለተኛ ደረጃ ትምህርት ቤቶች የተደራሽነት እጥረት ሊጠቀሱ እንደሚችሉ ነው መምህራንና የትምህርት ቤት አመራሮቹ የሚገልጹት።
መምህራኖች በአሁኑ ሰዓት በብዙ ሁኔታ የተወጠረና የታጠረ በውጤት ተኮር ያሳንሱብናል። ከተማሪ ውጤት ጋር የተያዘ ነው ቀጥታ የመምህራን የውጤት ተኮር። በመሆኑም ያ የመምህራን ውጤት ተኮር መምህሮቹ በውጤት ተኮር ይቀንሱብናል በሚል ተማሪዎቹን ከ50 በላይ በጅምላ የመስጠትና ሁሉንም የማሳለፍ አዝማሚያ ያለ እየተሰራም ነው።
አብዛኛውን ይሄ ትምህርት ቤት ብዙ ወረዳ እንትኖችን መጋቢ ትምህርት ቤቶችን ያካልላል። ዙሪያ ገባው environment ኡ አይመችም፣ ወጣ ገባ የበዛበት ነው። ልጆች ተመላላሽ ናቸው ግማሾቹ፣ አብዛኞቹ በስንቅ የሚመጡ ናቸው፣ ከሩቅ አካባቢ የሚመጡ ናቸው። ስለዚህ በዚህ አግባብ በተለያየ ጊዜ የማካካሻ ትምህርት፣ የማጠናከሪያ ትምህርት በሚሰጥበት ጊዜ ያን ትምህርት ሙሉ ለሙሉ የመከታተሉ ሁኔታ ደካማ ነው፣ መፍታት ያልቻል ነው ማለት ነው። ይሄም በብዛት አርብ አርብ አሁን ስንቅ ለማምጣት ይሄዳሉ ልጆች ማለት ነው።
እንደየትምህርት ቤቶቹና እንደ አካባቢው ሁኔታ ቢለያይምና ያን ያክል የጎላ ባይሆንም የመምህራን የብቃት ችግርም ለትምህርት ጥራት መጓደል እንደ አንድ መንስኤ ይወሰዳል። ትጉህና ታታሪ መምህራን ባሉባቸው ትምህርት ቤቶች ተማሪዎች የተሻለ ተወዳዳሪና ውጤታማ ሲሆኑ፣ በአንጻሩ ቸልተኛና ብቁ ያልሆኑ መምህራን ደግሞ ለተማሪዎቻቸው ውድቀት እንደ መሰናክል ተደርገው ይቆጠራሉ።
በጣም ብዙዎቹ መምህራኖች ከአንጋፋ ናቸው። በትንሽ እድሜ አገልግሎት ያለኝ እኔ ነኝ ማለት እችላለሁ እዚህ ትምህርት ቤት እና በጣም ብስል ናቸው። ከዛም የተነሳ ካሁን በፊትም ያለውን የትምህርት ስርዓት ሁሉንም ነገር ስለሚያውቁት ለዛ አይገበዙም። ለዛ የዛ አይነት ግብዝነት የለባቸውም።
Actually የመምህር ብቃት መብቃትና ለመብቃት አሁን በእኔ አንደበት መገለጹ ከባድ ቢሆንም ያው ያለ ነገር ነው። በአሁኑ ሰዓት እንደውም ሁለት አይነት መምህር አለ እያሉ በተማሪዎቻችን ዘንድ የተከፋፈለ ነገር ነው። የገባውና ያልገባው ወይም የድሮውን style ይዞ ተማሪዎች በትክክል በቅተው እንዲሄዱ የሚጥርና ለውጤት ተኮር ብሎ የጅምላ ውጤት እየሰጠ ወደሚቀጥለው የማያሳልፍና ደግሞ በአሁኑ ሰዓት fashionable ወይም የገባው መምህር በሚል ውጤት በጅምላ እየተሰጠ በጅምላ የሚያልፍበትና የተማሪ የውጤት ግሽበት ያለበት ሁኔታ ነው።
ከዚህ ጎን ለጎንም ትምህርት ቤቶች የተሻለ ገጽታና ቁመና እንዲኖራቸው የህብረተሰቡ ንቁ ተሳትፎ ወሳኝ ሚና ይጫወታል። ህብረተሰቡ መንግስት መሸፈን ያልቻላቸውን ግብአቶች በገንዘብና በጉልበት በመሸፈን ለመማር ማስተማር ምቹ የሆኑ ትምህርት ቤቶች እንዲፈጠሩ ያደርጋል።
የትምህርት ክፍሎች በተቻለ መጠን ለማሟላት ችሏል። በተመሳሳይ ያው የህብረተሰቡ ተሳትፎ እዚህ ትምህርት ቤት ላይ የተሻለ የሚባል ነው። በተለይ ከ2005 ጀምሮ ይሄንን የምታየው ነው። በ270 ሺህ ካሬ ሜትር ስፋት ላይ የሚገኝ ትምህርት ቤት ነው። ይሄን ዙሪያ አጥር 2005 ላይ ህብረተሰቡ በራሱ በባለሙያ እንደዚሁም ቆርቆሮ የማቴሪያል በማቅረብ በጉልበትም በገንዘብም ብለው ያጠሩት ነው። በዛው 2006 በተከታዩ አመት ደግሞ 10 ኮምፒውተርና 2 ላፕቶፕ ገዝቶ ህብረተሰቡ ለዚህ ትምህርት ቤት አበርክቷል። ምክንያቱም ልጆቻችን ከሌሎች ከተሞች ትምህርት ቤቶች ጋር ቢያንስ መሰረታዊ የኮምፒውተር ክህሎት መኖር አለበት በሚል እሱን አሟልተዋል።
እንግዲህ ለመማር የሚያስፈልጉ ነገሮች አሉ ማለት ይቻላል። ለመማር የሚያስፈልጉ ከነገሮች መካከል library ና ይሄ ላብራቶሪ የምንለው ነገር ወሳኝ ነው። ሁለቱም በበቂ ሁኔታ የተሟሉ ናቸው። ላብራቶሪን ብንመለከት ምናልባት የማይኖር እንኳ እዚህ የማይገኝ ነገር ቢኖር ከሌላ ቦታ እያመጡ እንግዲህ እያስተማሩ ይገኛሉ።
ኢትዮጵያ በተያዘው የእድገትና ትራንስፎርሜሽን እቅድ ዘመን በትምህርት ሽፋን ረገድ በአንደኛ ደረጃና በመሰናዶ ትምህርት ዘርፍ የተሻለ ርቀት ተራምዳለች። በሌላ መልኩ በልዩ ፍላጎት ቅድመ መደበኛ፣ የተቀናጀ የጎልማሶች ትምህርትና የአጠቃላይ ሁለተኛ ደረጃ ትምህርት ቤት ዘርፉ ገና ብዙ ጥረት የሚጠይቅ ነው።
ከትምህርት ሽፋን አንጻር አሁን አንደኛ ደረጃ ከተሰጠን እቅድ አንጻር 89% ነው ያሳካ ነው። ሁለተኛ ደረጃ ከእቅድ በላይ ነው። ግን አንደኛ ደረጃ ላይ ሁሉም ህጻናቶች ወይም ሁሉም ህጻናቶች መሰረታዊ ትምህርትን ለሁሉም ማዳረስ ከሚለው መርህ አንጻር 10%ን ያክል አልሰራንም። ከዚያም አልፎ ተርፎ ቢፈተሽ ከዚያም በላይ ሊሆን ይችላል። አንደኛ መሰረታዊ ትምህርትን ለሁሉም ከማዳረስ አንጻር ይሄ ሰፊ ክፍተታችን ነው።
ከ12ኛ ክፍል ወደ ዩኒቨርሲቲ የመግባት ምጣኔው በዞኑ ውስጥ ካሉት ወረዳዎች የተሻለ ነው። ማለት በየአመቱ ይሄ በዘንድሮ አመት ብቻ ሳይሆን እስካሁን ባሉትም ተከታታይ አመታት ወደ ዩኒቨርሲቲ የመግባት ምጣኔው የተሻለ ነው። ከ90% በላይ ነው። ብዙ ጊዜ 100%፣ 98፣ 99% አካባቢ ነውና እሱ ላይ የተሻለ ነው። 10ኛ ክፍል ላይ ነው ዝቅተኛ አፈጻጸም ያለው ከ10 ወደ 11። ይህንን ለማሻሻል አሁን እየተደረገ ያለው ምንድነው? መምህራን ለ10ኛና 12ኛ ክፍሎች ልዩ ትኩረት በመስጠት ተማሪዎችን በደረጃ በመለየት ድጋፍ እንዲሰጡ የሚደረግበት ሁኔታ ነው ያለው። አሁንም ድጋፍ እየሰጡ ነው።
አገሪቱ አሁን ላይ ለደረሰችበትና ወደፊት እደርስበታለሁ ብላ ላስቀመጠችው ራዕይ የሚመጥን የሰው ሀብት በማፍራት በኩል የትምህርትና ስልጠና ስርዓቱም እንደ አንድ የችግር መንስኤ ይወሰዳል። ይህን ለማስተካከልም አዲስ የትምህርትና ስልጠና ፍኖተ ካርታ እንዲሁም የትምህርትና ስልጠና ፖሊሲ ማሻሻል ስራዎች እየተሰሩ ነው። የ2017 ዝግጅታችንን እየተከታተላችሁ ነው የምትገኙት ክቡራን ተመልካቾቻችን። ከእንግዳ ጋር ቆይታ የምናደርግበት ሰዓት ላይ ተገኝተናል። እንግዳችን በኢፌዴሪ ትምህርት ሚኒስቴር ሚኒስትር የሆኑት ዶክተር ጥላዬ ጌጤ ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለቃለ መጠይቁ ስለተባበሩኝ እጅግ አድርጌ አመሰግናለሁ። ለመነሻ የሆነን ዘንድ የትምህርት ዘርፉ በተለይ አጠቃላይ ትምህርት ዘርፉ የሁለተኛው የእድገትና ትራንስፎርሜሽን እቅድ የትኩረት ዘርፎች ምንድን ናቸው? በዚህ እንጀምር።
የ GTP 2 ወይም ደግሞ በትምህርት ሴክተር ልማት መርሃ ግብር የአምስተኛው ዓመት እቅዳችን አንደኛው የትምህርት ፍትሐዊነትና ጥራትን ማረጋገጥ ነው። ሁለተኛ ደግሞ የትምህርት ተሳትፎ ማሳደግን ነው። ሁላችንም እንደምናውቀው በዋናነት የመጀመሪያ ደረጃ ትምህርትን የ early childhood care and education ወይም ደግሞ የቅድመ መደበኛ ትምህርትን ለሀገሪቱ ለትምህርታቸው የደረሱ ህጻናትን ተገቢውን ትምህርትና ስልጠና እንዲያገኙ የሚዘጋጁበት ፕሮግራም ነው። አንዱ በሱ ላይ ነው። ሁለተኛው የመጀመሪያ ደረጃ ትምህርትን ከአንደኛ ክፍል ቅበላ፣ ከአንደኛ ክፍል ወደ ሁለተኛ ክፍል ሽግግር መጠናቸውን፣ አጠቃላይ ደግሞ በ1 እስከ 4፣ ከ1 እስከ 8 በሁለተኛ ደረጃ፣ በከፍተኛ ትምህርት፣ በቴክኒክና ሙያ፣ በመምህራን ትምህርት ስልጠና ተባብለው እየተከፋፈሉ በርካታ ግቦች ነበሩት። ከዚህ በተጨማሪ ደግሞ በፖሊሲው መሰረት ትምህርት ጥራትን ከመጠበቅ አኳያ የመምህራንን ብቃት ማሻሻል፣ የስርዓተ ትምህርት አቅርቦቱን በስታንዳርዱ መሰረት አንድ መጽሐፍ ለአንድ ተማሪ ማድረስ፣ ለደረጃው የሚመጥኑ መጽሐፍት ማነው መምህራንን አሰልጥኖ ማቅረብ፣ የትምህርት ቤቶችን ደረጃ የሀገሪቱ የትምህርት ቤቶች ደረጃቸው በአራት ደረጃ ይከፈላል። ደረጃ 1፣ ደረጃ 2፣ ደረጃ 3፣ ደረጃ 4 ተብሎ ይከፈላል። የትምህርት ቤቶችን ደረጃ ማሳደግ፣ የትምህርት ቤቶች ደረጃውን በጠበቁ ርዕሳነ መምህራን እንዲመሩ የመጀመሪያ ደረጃም የሁለተኛ ደረጃም እንዲመሩ ማድረግ የተቀመጡ ግቦች አሉ። ከዚህ ውስጥ ደግሞ ከሀገሪቱ ትምህርት ቤቶች ውስጥ የሴቶች አመራር ከ10 እስከ 20% የማድረስ እቅድ እየተቀመጠ አለ በ5 ዓመቱ ግብ ማለት ነው። እነኚህ ግቦች ብቻ ሳይሆኑ እነኚህ ከተደራሽነት፣ ከአመራር፣ ከግብዓት አኳያ ነው። ትልቁ ቁም ነገር ግን የተማሪዎችን ውጤት ማዕከላዊ ጉዳይ በ5 ዓመቱ ከተቀመጡ በትምህርትና ስልጠና በአጋጣሚ ሁለት መስሪያ ቤትም ብንሆን የተቀመጡ critical ሶስት ግቦች አሉ። አንደኛው ተማሪዎቹ ውጤታቸው ሁሉም ተማሪዎች 50% እና ከዚያ በላይ እንዲያመጡ ነው። ከአንደኛ ክፍል እስከ 12ኛ ክፍል ያሉ ተማሪዎች። በቴክኒክና ሙያ ትምህርትና ስልጠና ደግሞ ከምሩቃን መካከል በአንድ ዓመት ጊዜ ውስጥ 90%ቱ ስራ ፈጥረው ወይም ደግሞ በተቀጣሪ እንዲሆኑ ማድረግ፣ የ80%ቱ ደግሞ የዩኒቨርሲቲ የመጀመሪያ ዲግሪ ምሩቃን ራሳቸው ስራ ፈጥረው ወይም ተቀጣሪ እንዲሆኑ የሚል በጣም critical የሆኑና የተለጠጡ ግቦች አሉ።
ምናልባት የ3 አመቱ ወይም የ2 አመት ተኩሉ አፈጻጸም ባለፈው እንደ ሀገርም ተገምግሟልና እነዚህ ግቦች በተለይ በእናንተ ዘርፍ ያሉት ምን ላይ ነው ያሉት አሁን?
የኛ ግቦቹን የ2 አመት ተኩል ሳይሆን የሶስቱን አመትም አጥንተናል። በአጋጣሚ እኛ ከምንሰራው ብለን የ center of excellence ወይም ደግሞ የብቃት ማዕከል የምንላቸው የትምህርት ስራን በመስራት የተመረጡ አምስት ዩኒቨርሲቲዎች አሉን። የጅማ፣ የባህር ዳር፣ የአዲስ አበባ፣ የመቀሌና የሐዋሳ ዩኒቨርሲቲ የመምህራንና የትምህርት አመራር የብቃት ማዕከል ዩኒቨርሲቲዎች ናቸው። እነኚህ ዩኒቨርሲቲዎች የትምህርት ሚኒስቴር የሚሰራቸውን ልዩ ልዩ strategic ስራዎች እየወሰዱ እርስ በርስ እየተወዳደሩ በጋራ እየሆኑ ይሰራሉ እና አንዱ የ5 ዓመት የትምህርት ዘርፍ ልማት እቅድ አፈጻጸማችንን የጅማ ዩኒቨርሲቲ ኃላፊነቱን ወስዶ ጥናቱን አጠናቆ አስረክቦናል። መቀሌ ላይ በተካሄደው የሀገር አቀፍ የትምህርት ጉባኤ ላይ ሪፖርቱ ቀርቦ ተገምግሟል። አንዱ ይሄ ነው። ሁለተኛ የተማሪዎችን ቅድም ያነሳሁልህን የትምህርት ቅበላ ጥናት በ10ኛና በ12ኛ ክፍል ተማሪዎች፣ ከሁለተኛ ደረጃ ተማሪዎች እንደዚሁም ደግሞ የአንደኛ ደረጃ ተማሪዎች ውስጥ የሁለተኛና የሶስተኛ ክፍል ተማሪዎችን የትምህርት በአፍ መፍቻ ቋንቋቸው የማንበብ ክህሎታቸውን የሀገራችን ሕዝቦች ከሚናገሯቸው ሰባት ቋንቋዎች ውስጥ ማለት 85% በሚናገራቸው ቋንቋዎች የተማሪዎች ምዘናም ተካሂዷል። የሀገር አቀፍ የትምህርት ምዘናና የፈተናዎች ኤጀንሲ ጥናቱን አካሂዶ ጥናቱ ይፋ ሆኗል ባለፈው ሳምንት። እሱም ያመላከታቸው ጉዳዮች አሉ። ከዚህ በተጨማሪ በዚህ ዓመት ከ National Learning Assessment ኡ በተጨማሪ ልክ አንተ እንዳነሳው ጉዳዩ የ5 ዓመቱን ጉዳይ በየ2 ዓመቱ ከወደቅን እናንትን ካልን በኋላ ሳይሆን በየጊዜው track የምናደርግበት፣ የምንከታተልበትና እርምጃ የምንወስድበት ስርዓት የውጤታማነት የአሰራር ስርዓት ተዘርግቷል። በእነዚህ በሶስቱ በተለጠጡ ግቦች አሁን ትምህርት ሚኒስቴር በየወሩ ከ4012 ትምህርት ቤቶች በቀጥታ ከክፍል ውስጥ የተማሪዎችን ውጤት እየመዘን በተቀመጠው ሀገር አቀፍ የተማሪዎች ዝቅተኛ የተፈላጊ ችሎታ መጠን በእንግሊዝኛ ቋንቋ፣ በአፍ መፍቻ ቋንቋቸውና በሂሳብ ትምህርት ያሉበትን ሁኔታ የምንመዝንበት ስርዓት ተዘጋጅቶ እንደ ተቋም እየተመዘነ በየወሩ የምናይበት ስርዓት አለ። ከክልል ትምህርት ቢሮዎች ጋርም ይሄን ግብረ መልስ እየሰጠናቸው የክልል ትምህርት ቢሮዎች ደግሞ በተመሳሳይ 4012ቱ ትምህርት ቤቶች proportionally በትምህርት ቤቶች ብዛት በሀገሪቱ ውስጥ distributed የሆኑ ናቸው። በዘጠኙም ክልሎች እንዲሁም በአዲስ አበባና በድሬዳዋ ጭምር ነው ይሄ ስራ የሚሰራው። ይሄም ያመለከታቸው ጉዳዮች አሉ። በአጠቃላይ ስናይ gross enrollment ወይም ጥቅል የትምህርት ተሳትፎ ጥሩ እየሄደ ነው ያለው በመጀመሪያ ደረጃ ትምህርት። በመጀመሪያ ደረጃ ትምህርት አሁን አርሶ አደሩም ሆነ አርብቶ አደሩ በከተማም አካባቢ ህብረተሰቡ ልጆችን ወደ ትምህርት ቤት የመላኩ እንትኑ ባህሉ እጅግ በጣም እያደገ ነው የመጣው። የትምህርት ቤቶች ቁጥርም እየጨመረ ነው የመጣው። ከዚህ በተጨማሪ ደግሞ ከዚህ በፊት ችግር የነበረው የሴቶችና የወንዶች ምጥጥንም በሚፈለገው ደረጃ ባይደርስም እያደገ ነው የመጣው ባለፉት 3 ዓመታት ያለው የሚያሳየው። ነገር ግን እንደዚህም ሆኖ የአካል ጉዳተኞች ወይም የልዩ ፍላጎት ያላቸው ትምህርት ተሳትፎ እጅግ በጣም ዝቅተኛ ሆኖ ነው ያገኘነው የ3 ዓመቱን ስንገመግመው። የአካል ጉዳተኞች ብቻ ሳይሆን በወንዶችና በሴቶች መካከል ያለው ምጥጥንና የመዝለቅ ምጣኔው ማለት አንደኛ ክፍል ከገቡት ተማሪዎች ውስጥ አራተኛ ክፍልን አጠናቀው ወደ አምስተኛ ክፍል የሚቀጥሉት አሁንም ዝቅተኛ ነው። ወደ ሁለተኛ ደረጃ ትምህርት ቤት የሚዘልቀው ምጣኔ ጥሩ ነው፣ እየተሻሻለ ነው ያለ። ነገር ግን አሁንም ቢሆን ከሀገሪቱ ተማሪዎች ውስጥ ወደ ሁለተኛ ደረጃ ትምህርት ቤት ሳይዘልቁ የሚያቋርጡት ከ40% በላይ ተማሪዎች አሉ። ስለዚህ የትምህርት ስርዓታችን ችግር ያለበት መሆኑን በደንብ አይተነዋል። ሁለተኛው ባለፉት 3 ዓመታት ስንፈጽም ድርቅና መፈናቀል ከፍተኛ ችግር ሆኗል። የዚህን ዓመት እንኳ መረጃ ብሰጥህ ወደ 1,063,000 ተማሪ ነው በተለያየ ምክንያት በተለያየ የሀገራችን ክፍል የተፈናቀለው። የተፈናቀለው ተማሪ ብቻ ሳይሆን የትምህርት ቤቶችን በወቅቱ ትምህርት አለመጀመር በትምህርት ጥራት ላይ ትልቅ ተጽዕኖ ፈጥሮብናል። ለምሳሌ ባለፈው ዓመት የነበረው የሀገሪቱ ውስጥ የነበረው የጸጥታ ችግር ያስከተለብን እንደ መረጃ ብሰጥ እንግዲህ almost ወደ 40,000 ተቋማት ነው ያለ ኢትዮጵያ ውስጥ። የቅድመ መደበኛ፣ የመጀመሪያ ደረጃና የሁለተኛ ደረጃ ትምህርት፣ የአማራጭ ትምህርት መስጫ ጣቢያዎችን nearly 40,000 አካባቢ ተቋማት ነው ያሉን። ወደ 700,000 መምህራን አሉን። ከ3600 በላይ ሁለተኛ ደረጃ ትምህርት ቤቶች አሉን። 1101 የሚሆኑ የመጀመሪያ ደረጃ ትምህርት ቤቶች በወቅቱ አልተከፈቱም። ወደ 132 የሚሆኑ ሁለተኛ ደረጃ ትምህርት ቤቶች በወቅቱ አልተከፈቱም። የተወሰኑት እስካለፈው እስከ ጥር ወር ድረስ ትምህርት አለመከፈቱ በትምህርት በዚህ በ5 ዓመት እቅድ አፈጻጸማችን ላይ ብቻ ሳይሆን በተማሪዎች የመማር ውጤት ላይም ተጽዕኖ እየፈጠረብን ነው ያለው። ሌላው አንደኛ ደረጃ ትምህርት ቤትን በተመለከተ ያለው መሰረታዊ ችግር ይሄ ከተሳትፎ አኳያ ነው። የትምህርት ጥራትን በተመለከተ አሁንም ወደ 18%ቱ በአንደኛ ደረጃ ትምህርት ቤት የሚያስተምሩ መምህራን ለደረጃው የሚመጥኑ አይደሉም። Unqualified teachers የምንላቸው ወይም ለደረጃው የሚመጥኑ መምህራን minimum የዲፕሎማ ምሩቅ መሆኑን ስላለባቸው ከአንደኛ እስከ ስምንተኛ ክፍል ያሉ qualified ያልሆኑ መምህራን high school ላይ ይሻላል። የመምህራን ምጥጥን almost 93%ቱ qualified የሚሆኑበት ደረጃ ላይ ነው የደረሰው። ሁለተኛው አንደኛ ደረጃ ከፍትሐዊነት አኳያ በሴቶችና በወንዶች መካከል ያለው ምጥጥን አሁንም ኢትዮጵያ አላጠበበችውም። በታዳጊ ክልሎችና በአርብቶ አደር የትምህርት አቅርቦትና በሌሎች ክልሎች መካከል ያለው ልዩነት አሁንም አልጠበበም። ህገ መንግስቱ ፍትሐዊነት የሚለው ይሄ ነው መሰረታዊ ነገሩ። አሁንም ልዩነቱ አልጠበበም። በአንደኛ ደረጃ ትምህርት even በቤኒሻንጉል፣ በጋምቤላ፣ በሁለቱ ክልሎች ወስደህ ሌላም ብሔረሰብ በክልሉ ውስጥ ስለሚኖር ጥቅሉን ስታየው ጥሩ ይመስላል። ግን ነባር ብሔረሰቡ እዛ በክልሉ ውስጥ ያለውን የትምህርት ተሳትፎ ስታየው ካስቀመጥነው አኳያ የ5 ዓመቱ እቅዳችን የተሳካ ሁኔታ ላይ አይደለም ብለን ነው የገመገምነው። ጥናቱን በግልጽ ያመለከተው ይሄ ነው። ወደ ሁለተኛ ደረጃ ስንሄድ ሁለተኛ ደረጃ በሁለት መልኩ ነው ያለው። አሁን ባለን ሁኔታ የአጠቃላይ ሁለተኛ ደረጃ የምንለው የዘጠነኛና የአስረኛ ክፍል እንደዚሁም ደግሞ የከፍተኛ ትምህርት መሰናዶ የምንለው የ11ኛና የ12ኛ ክፍል የመሰናዶ በጣም የተሳካልን ነው፣ አሳክተነዋል። አሁን ዩኒቨርሲቲዎቻችን መቀበል ከቻሉ በርካታ ተማሪ ወደ ዩኒቨርሲቲ ወደ መሰናዶ እየገባ ነው። የኢትዮጵያ ማነቆ ያለው በተለይም ደግሞ ዝቅተኛው የመካከለኛ ገቢ ወዳለው የምናደርገውን ጉዞ እየተንገዳገደ ያለንበት ሁኔታ አንዱ ከትምህርት ሴክተር የአጠቃላይ ሁለተኛ ደረጃ ትምህርት ተሳትፎ በጣም ዝቅተኛ ነው። ዝቅተኛው መካከለኛ ገቢ ያላቸው ሀገሮች የሰው ኃይል profile ኣቸው የሁለተኛ ደረጃ ትምህርት ያጠናቀቀው የሰው ኃይል profile ኡ almost ከ70 እስከ 80% እድሜው ለትምህርት የደረሰው ማህበረሰብ እዛ ደረጃ ላይ የደረሰ መሆን አለበት። የኛ ገና 40 ውስጥ ነው ያለው። ይሄ በጣም ትልቅ ችግር ነው ያለው። አንደኛ የተቋማትን አቅርቦት ችግር አለ። ተማሪዎች የማለፍ ምጣኔውም ችግር አለ። ከገቡ በኋላ የማቋረጥም ችግር አለ። በጣም ትልቅ ችግር ያለብን የሁለተኛ ደረጃ ትምህርት ላይ ነው አፈጻጸማችን የገመገምነው።
ጥሩ። እነዚህ ነገሮች ካሉ ምናልባት ቀደም ሲል እርሶም የነገሩኝ አሉ። እኛም observe ስናደርግ በተለይ ምንድን ነው መምህራን የሚያነሱት አንዳንድ ጥያቄዎች እዚህ ከ9 እስከ 10 ያለው ትምህርት ጥራት ላይ ትልቁ ችግር የሚመጣው ከታች ያለው አሰራር ነው ብለው ያስባሉ ተማሪዎች። እንደውም አንዳንድ መምህራን ምንድን ነው የሚሉን፣ በተማሪዎች ውጤትና በመምህራን ውጤት ተኮር መካከል ጥብቅ ቁርኝት ስላለ ገፍቶ የማሳለፍ፣ ከ50 በላይ እንዲያመጡ ማድረግ፣ በትክክል evaluate አለማድረግ ችግር አለ ይላሉ። እናንተ ይህን observe አድርጋችኋል?
አዎ አድርገናል። አሁን እየነገርኩ ያለ access ን ነው፣ quality ን አይደለም። እንደሱም ተገፍቶም አልመጡም። አሁን እኔ እየነገርኩ ያለ የትምህርት ተሳትፎውን ነው። አሁን እድሜው ለሁለተኛ ደረጃ ትምህርት የደረሰ 15 እና 16 ዓመት ልጆች ናቸው እንግዲህ ዘጠነኛ እና 10ኛ ክፍል መግባት ያለባቸው። እድሜው ለዛ የደረሰው ኢትዮጵያዊ በሙሉ እየመጣ አይደለም። በሙሉ ብቻ ሳይሆን 60% 70%ም እየመጣ አይደለም እና የማለፍ ምጣኔውም ዝቅተኛ ነው ከስምንተኛ ወደ ዘጠነኛ ክፍል። ከተደራሽነትም አኳያ የሁለተኛ ደረጃ ትምህርት ቤቶች ያሉት በትልልቅ ከተሞች፣ በዞን ከተሞች፣ በወረዳ ከተሞች፣ መለስተኛ የሆኑ ያደጉ ከተሞች እንጂ deep ገጠር ውስጥና አርብቶ አደሩ በሚኖርበት አምስትና አራት የመጀመሪያ ደረጃ ትምህርት ቤቶችን አማክለው እየተገነቡ አይደሉም እና የ access ጉዳይም ችግር አለው። አንዱ ይሄ ነው ያለው ችግር። ሌላው ሁለተኛ ደረጃ ትምህርት ላይ ያለው ችግር ቅድም እንደነገርኩህ የአካል ጉዳተኞችም እዛ አንደኛ ደረጃ ትምህርት ቤት ላይ ያለው ችግር በተመሳሳይ ሁኔታ ሁለተኛ ደረጃ ትምህርት ቤት ሁኔታው እየተባባሰ ነው የሚሆን። የሴቶችና የወንዶች፣ የአካል ጉዳተኞችና የአርብቶ አደርና በሌሎች ክልሎች መካከል ያለው ልዩነት ወደ ሁለተኛ ደረጃ ትምህርት ስትሄድ እየሰፋ ነው የሚሄደው ልዩነቱ። የትምህርት ጥራትን በተመለከተ ጥናት ተካሂዷል። ሳይንሳዊ የሆነ ጥናት ተካሂዷል። በሚገርም ሁኔታ የተማሪዎች ውጤት የሚጠበቀውን ደረጃ የደረሰ አይደለም። ሶስት ነገሮች በትክክል የሚያመላክቱን ነገር በተለይም ደግሞ ሁኔታው እየተወሳሰበ የመጣው በአንደኛ ደረጃም ተማሪዎቹ በሁለተኛና በሶስተኛ ክፍል ለ2 ዓመት ቆይተው በአፍ መፍቻ ቋንቋቸው በደቂቃ ማንበብ የሚጠበቅባቸው ቃላት አለ። እንደየቋንቋው ይለያያል። ለምሳሌ በአንድ ደቂቃ ውስጥ 60 ቃላት ያሉትን አንድ አንቀጽ አረፍተ ነገር ማንበብ ካለበት በዚያ level የደረሱ አይደለም። Proficiency ነው የምንለው፣ የማንበብ ብቃታቸው በጣም ችግር አለባቸው። በሁሉም ቋንቋ ማለት ይቻላል።
ችግር አለው። ስለዚህ አንዱ አሁን ከ5 ዓመቱ እቅዳችን አኳያ መሰረታዊ ችግር ብለን ያየነው በዝቅተኛ ክፍሎች የተማሪዎቹ የማንበብ ክህሎት ካልተሳካ የመማር ብቃታቸው ቀጣይ የትምህርት አቀባበላቸው አደጋ ውስጥ እየገባ ነው ማለት። ለምሳሌ የዚህ ህንፃ መሰረቱ ያለው ታች ነው የተገነባው። ይሄ የተደራረበ ጉዳይ ነው። ይሄን እንዲሸከመው ካስፈለገ መሰረቱ ጥሩ መሆን አለበት። በትምህርት ስራም መጀመሪያ ተማሪዎቹ በአፋቸውም በፈቱበት ቋንቋ በደንብ አድርገው ማንበብ መቻል አለባቸው። በደንብ አድርገው comprehend መረዳት አለባቸው። ማንበብ ብቻ ሳይሆን ያነበቡትን ነገር ሀሳቡን ቀርጾ ማስቀረት መቻል አለባቸው። ከዚያ አኳያ ችግር ነው ያለው። ይሄ እዚህ ላይ ካልተሳካልን ብለን የገመገምነው አንተም ጥያቄ ዋናውም የ5 ዓመቱ እንትኑ እሱ ስለሆነ እዚህ ላይ በአፍ መፍቻ ቋንቋቸው በደንብ ማንበብና መጻፍ ካልቻሉ ልጆቹ ሌላውን ቋንቋም ለመማር ችግር አለባቸው። በአፍ መፍቻ ቋንቋቸው በደንብ ማንበብ ካልቻሉ የውጭ ቋንቋውንም እንግሊዘኛውንም ለመማርም ችግር ነው፣ እንቅፋት ነው የሚሆንባቸው። በአፍ መፍቻ ቋንቋቸው በደንብ ማንበብ እና መጻፍ ካልቻሉ ሌላውንም የትምህርት አይነት ለመማር እንቅፋት ነው የሚሆንባቸው። ሳይንሱ የሚለው ይሄ ነው፣ የፔዳጎጂ ሳይንሱ። ስለዚህ ከዚህ አኳያ ችግር ስላለብን ይህን ችግር መፍታት አለብን ነው አንዱ ከ5 ዓመቱ እቅዳችን የት ላይ ናችሁ ብለህ ለጠየቀኝ ጉዳይ አንዱ ያ ግብዓት ነው። ተቋም፣ መምህር ግብዓት ናቸው፣ አስፈላጊ ናቸው። ዋናው ይህ ሁሉ ኢንቨስትመንት የተማሪዎችን የመማር ብቃት ማሻሻል ስለሆነ ማለት ነው። ሁለተኛው በሁለተኛ ደረጃ ትምህርትም በአብዛኛው የትምህርት አይነቶች አላሳካናቸው። አንተ ቅድም ያነሳህልኝ መምህራኑ ማርክ እየሰጧቸው ነው። እኛው ራሷ ዘመናዊ በሆነው መንገድ ዓለም አቀፍ ደረጃውን በጠበቀው ሳይንሳዊ በሆነው መንገድ መዝነናቸውም አረጋግጠነዋል ነው ይሄን የምንሰጥ ነገር። ሶስተኛው ከ4012 ትምህርት ቤቶች በየወሩ የምናመጣው መረጃ አለ። በቀጥታ ከተማሪዎቹ በየትምህርት ቤቱ ከሰባት ሰባት ተማሪዎች በየትምህርት አይነቱ ከ4012 መረጃ እናገኛለን። በእኛ መስሪያ ቤት ታሪክ አድርገነው የማናውቀውን የክትትል ስርዓት አለን። ያም የሚያሳየው ነገር አስደንጋጭ ሁኔታ ነው። Minimum የሆነ መለስተኛ ጥያቄዎች ናቸው ተዘጋጅተው የሚጠየቁት። በጥያቄው አቀራረብና አስተዳደር ስርዓት ተጽዕኖ የሚፈጥሩ ነገሮችንም በመቆጣጠር ሳይንሳዊ በሆነ መንገድ የምንፈትሽበት ስርዓት አለ። ይሄ ስርዓት ዘንድሮ ነው እየጀመርነው። የ5 ዓመቱን አፈጻጸም ለማየት በጣም ትልቅ ችግር ነው ያለው። የከፋው ደግሞ የትኛው ነው? ደግሞ በዚህኛው እንደ ቅድም እንደነገሩ አንዱ ባፍ መፍቻው ነው። ሁለተኛ የከፋው ጉዳይ ግን እንግሊዘኛ ቋንቋው ላይ ደግሞ የከፋ ሁኔታ ላይ ነው ያለው። በእንግሊዝኛ ቋንቋ ያለው ሁኔታ ደግሞ በጣም የከፋ ነው። ለምንድን ነው ብለንም ጠጋ ብለን ምክንያቶችንም ለማየት ሞክረናል። ከትምህርት ቤቶች አመራር ጋር ተያያዥነት ያላቸው ጉዳዮች አሉ። ከተማሪዎች ጋር ተያያዥነት ያላቸው ጉዳዮች አሉ። ከርዕሳነ መምህራን ጋር የተያያዥነት ጉዳዮች አሉ። ለመረጃ እንዲጠቅም የተሻለ ውጤት ያመጡ ትምህርት ቤቶች፣ የሰለጠኑ ርዕሳነ መምህራን የሚመሩ ትምህርት ቤቶች የተሻለ ውጤት አምጥተዋል። በዲፕሎማ ከሚመሩት ይልቅ የመጀመሪያ ዲግሪ ያላቸው ርዕሳነ መምህራን የሚመሩ ትምህርት ቤቶች የተሻለ ውጤት አምጥተዋል። ከገጠር ትምህርት ቤቶች ደግሞ የከተማ ትምህርት ቤቶች የተሻለ አምጥተዋል። መምህራንንም በተመለከተ ገባ ብለን ወላጆችንም ገባ ብለን ለማየት ሞክረናል። ከስርዓተ ትምህርቱ ጋር ተያያዥነት ያላቸው ጉዳዮች አሉ። ከመምህራን የማስተማር ብቃትና የማስተማር ስነ ዘዴ ጋር የተያያዙ ጉዳዮች አሉ። ከወላጆች ክትትልና ድጋፍ ጋር የተያያዙ ጉዳዮች አሉ። በርካታ ጉዳዮች ስላሉ እነሱን በዚህ በ2 ዓመት ጊዜ ውስጥ በመፍታት ግባችን ማሳካት አለብን ብለን ነው። ስለዚህ በርካታ ናቸው ችግሮቹ። ግን በአጠቃላይ ይህን ለመለወጥ የተቀናጀ እንቅስቃሴ ከትምህርት ሚኒስቴር እስከ ትምህርት ቤት ድረስ ለማድረስ እየተደረሰ መሆኑን ለመግለጽ።
ጥሩ ጥሩ። አሁን ወደ እንትኑ እንምጣና አንደኛው በተለይ ባለፈው አንድ ዓመት የተጀመረ ሂደት አለ። የዚህ የትምህርት ፍኖተ ካርታ የሚባለው ከዚህ ከለውጡም ጋር ይያያዛልና እሱን አጣምረው እነዚህን ችግሮች በምን ያክል ደረጃ ሊፈታቸው ይችላል፣ ከዛ ባለፈ ከለውጡስ ጋር ምን ፋይዳ አለው የሚለውን ሀሳብ ያንሱልኝ።
ጥሩ ጥያቄ ነው። ይሄ ነው እንደው መልስ የሚሰጠው። እንግዲህ የሀገራችን የትምህርት ስርዓት ባለፉት 23 ዓመታት የነበረውን ችግር ማየት አለብን ተብሎ አቋም ተይዞ ጥናቶች ሲጠኑ ነበረ። ጠቅላይ ሚኒስትሩ የዛሬ ዓመት በአጋጣሚ interview እና ዓመቱ ስለተገጣጠመ በበዓለ ሲመታቸው ወቅት በሀገሪቱ ውስጥ አንዱ የለውጥ አጀንዳ የሚሆነው የትምህርትና ስልጠና ፍኖተ ካርታው ተጠናቆ ከ2011 ጀምሮ ወደ ስራ እንደሚገባ ነው ለሕዝብ communicate ተደርጎ የነበረው። በዛ መንገድ ፍኖተ ካርታው ጥናቱ ተጠናቆ ባለፈው ነሐሴ ወር ውስጥ ጠቅላይ ሚኒስትሩ ባሉበት ኦፊሴላዊ በሆነ መንገድ ተከፍቶ፣ ምክትል ጠቅላይ ሚኒስትሩ ባሉበት፣ የሀገሪቱ ወሳኝ የትምህርት ተቋማት አመራሮች ባሉበት የህዝብ ይፋ ውይይት ተደርጎ እንደ ሌሎች ፖሊሲዎች ሳይሆን በስፋት ህዝቡ እንዲወያይበት በተሰጠው አቅጣጫ መሰረት እስካሁን ድረስ 3.5 ሚሊዮን ህዝብ ተወያይቶበታል።
ሁሉም የፌዴራል መስሪያ ቤቶች ከአራት ሚኒስቴር መስሪያ ቤቶች በስተቀር ተወያይተዋል። ሁሉም ዩኒቨርሲቲው 630,000 የሚሆን መምህራን ተወያይቶበታል። ከፍተኛ ግብዓት ተገኝቷል። በጥናቱ መሰረት አሁን ፍኖተ ካርታው እየተጻፈ ነው። ፍኖተ ካርታው ብቻ ሳይሆን የዛሬ 25 ዓመት የተዘጋጀው ትምህርትና ስልጠና ፖሊሲም እየተሻሻለ ነው። በዚህ ወር መጨረሻ የፍኖተ ካርታውም ድራፍት ለህዝብ ውይይት ይቀርባል። የትምህርትና ስልጠና ፖሊሲ ይቅርታ፣ የፍኖተ ካርታውም ለሚቀጥሉት 2030 እንደ አውሮፓውያን አቆጣጠር የት እንደምንደርስና የሚቀጥለውን የ5 ዓመት እቅድ መነሻ እንዲሆን ተደርጎ ሀገሪቱን ሙሉ በሙሉ የትምህርት ስርዓቱን ለመለወጥ ስራ እየተሰራ ነው። እና አንዱም ትልቁ ማዕከላዊ ጉዳይ የሚሆነው still ያላለቁ አጀንዳዎች አሉን ነው የሚለው። ፈረንጆቹ unfinished agenda ይሉታል። Still ትምህርት ቤት ያልመጡ ህጻናት አሉ። Still የትምህርት ፍትሐዊነትን አላረጋገጥንም። እንደዚሁ ደግሞ ዘላቂ የልማት ግቦች ላይ ሀገሪቱ ፈርማለች በ2017። ያንን ለማጠናቀቅ ግቦች ተቀምጠዋል። ዋና የርብርብ ማዕከሎች ተለይተዋል። በአጠቃላይ ትምህርትም በከፍተኛ ትምህርትም በቴክኒክና ሙያም እሱን ለማሳካት ፍኖተ ካርታው እየተጻፈ ነው። በእርግጠኝነት ዋናው እንትኑ ግን የትምህርት ፍትሐዊነትና ጥራትን ማሳካት ነው።
ዶክተር እዚህ መጥተው ስለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ። ካለን ሰዓት አንጻር እዚህ ጋር ማቆም ግድ ይለናል። ከልብ ነው የማመሰግነው።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን የዛሬው የ2017 ዝግጅታችን የተከታተላችሁትን ይመስል ነበረ። ሳምንት በሌላ ዝግጅት እንገናኛለን። እስከዛው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን የምሰናበታችሁ ጌታቸው ጥበቡ ነኝ። ጤና ይስጥልኝ ብያለሁ።